ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ ይችን ልናገር።
የኦሮሚያ ብልጽግና አባልና የሕዝብ ተወካዮች ምክር ቤት አባል የሆነው አቶ ሃንጋሳ አህመድ ማምሻውን የአቶ ሽመልስ አብዲሳንና የኦሮሚያ ባለስልጣናትን በክልል ውስጥ እየተፈጸሙ ከሚገኙ ማንነትን መሰረት ያደረጉ ጥቃቶች ጀርባ እጃቸው እንዳለበት በመግለጽ ወንጅሏል። ይህንንም በቀጥታ በፌስቡክ በተላለፈ ቪዲዮ ገልጿል። በዛሬው ዘገባችን ከሰውየው ንግግር ጀርባ ያሉ ሚስጥሮችንና የሃንጋሳን ማንነት የተመለከቱ ጥልቅ ጉዳዮችን በዝርዝር እንመለከታለን። ይሄ ሰውዬ በሕዝቡ ዘንድ ማንነቱ እንዲታወቅ የሆነው ዛሬ አይደለም። አዲስ አበቤዎችን እጅግ ለጆሮ በሚከብዱ ቃላት አባታቸውን የማያውቁ ዘር አልባ ወፍ ዘራሾች እንደሆኑም በሕዝብ መገናኛ ብዙሃን በተናገረበት ጊዜ ነበር። ይህ የአዲስ አበባ ከተማንና ነዋሪዎቿን በተመለከተ የተናገረበት ብዙዎችን ያስቆጣ ንግግር ዛሬም ድረስ በማህበራዊ ሚዲያዎች ላይ ይገኛል። የአቶ ሃንጋሳ ድርጊት በዚህም አያበቃም። በጥላቻ ፖለቲካ ከናወዘው አእምሮና አንደበቱ የኢትዮጵያን ስያሜ ይቀየር ሲል ለፍፏል። ምንም እንኳን ብዙም ሳይቆይ የብልጽግና ፓርቲ ተመራጭ ሆኖም ፓርላማ ሰተት ብሎ ሲገባ የኢትዮጵያን ስም እያነሳ ሲያንቆለጳጵሳት ቢደመጥም ሰውየው በህገወጥ የእጽ ዝውውርም ይጠረጠራል። ጉዳዩን ለጊዜው እናቆየውና እነ ሽመልስ አብዲሳን በተመለከተ ይፋ ወዳደረገው መረጃ እንለፍ። በኦሮሚያ ወለጋ ዞን ለሚጨፈጨፉት ንጹሐን ዜጎች ዋነኛው ተዋናይ የሽመልስ አብዲሳ መንግስት ነው ያለው አቶ ሃንጋሳ፣ ጠቅላይ ሚኒስትር አብይ ሽመልስ አብዲሳን ከስልጣን ሊያነሳው እንደሚገባም ከ15,000 ሰው በላይ በቀጥታ በተመለከተው የቪዲዮ መልእክቱም ይሞግታል። ለመሆኑ ከንጹሐኑ ጭፍጨፋ ጀርባ የነ ሽመልስ አብዲሳ ሴራ ምንድን ነው? ዓላማቸውስ? ሃንጋሳ ያጋለጣቸውን ሚስጥሮች አንድ በአንድ እንመልከታቸው። ሰውየው ለሰዓታት በዘለቀው የቀጥታ ቪዲዮ ንግግሩም በአማርኛና ኦሮምኛ ብዙ ጉዳዮችን ነካክቷል። በኦሮሚያ ክልል አማራን ማን እየጨፈጨፈ እንደሚገኝ፣ በጠቅላይ ሚኒስትሩ ላይ ስለተቃጣው ሴራና ሌሎችንም ጉዳዮች በተመለከተ
ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u kun እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል፣ ቋቅ ብሎናል። መግለጫ ሰልችቶናል። የሀዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሀዘን መግለጫ ዱንካር ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣ ነው። ንጹሐንን ከግድያና ከስርቆት ለማትረፍ ነው ወደዚች ሀገር የመጣ ነው። ማንንም ለማጀግነን ማንንም ለማጥፋት አይደለም በፍጹም። የብሔር ብሔረሰብ እልቂቶችን ሁሉ ተተምኖ calculate ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝደንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ያለው። እዛ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር ለሰማይ hin dhaabbatu. Hanga jarri kun achirraa mulqabnetti, hanga jarri kun hidhaan seennetti, hanga jarri kun lubbuu dhabamte hundaaf hin gaafatamnetti, hanga jarri kun daba isaan hojjetaniif hin gaafatamnetti, nageenyi Oromiyaa keessa dhufu ta'u tokkolleen hin jiraatu jechuudha. በፍጹም አይኖርም። ይሄ ኦሮሙማ አይደለም። ይሄ የኦሮሚያ ጉዳይም አይደለም። ዶክተር አብይ አህመድን ከስልጣን ለመጣልና ዶክተር አብይ አህመድ የአማራም የኦሮሞም የሌላም ብሔር ብሔረሰቦች እንዲጠሉት የማድረግ የተወጠነ ትልቅ ሴራ ነው። Abiy irratti uummanni hundi kaka'u shira jarri kun hojjechaa jiru kun.
በኦሮሚያ ክልል ለሚደርሰው ውድመት ተጠያቂው አቶ ሽመልስ አብዲሳ እንደሆነ በመናገር ሃንጋሳ የመጀመሪያው አይደለም። ከዚህ ቀደም የአርቲስት ሀጫሉን ሞት ተከትሎም በተነሳው ረብሻ ሻሸመኔ ስትወድም የከተማው ከንቲባ ለውድመቱ ሽመልስን ተጠያቂ ማድረጉ ይታወሳል። በወቅቱም ከንቲባው ፍርድ ቤት ቀርቦ ልክ ሀጫሉ ሁንዴሳ መሞቱ እንደተነገረ የጸጥታ ችግር ሊገጥመን እንደሚችል እርግጠኛ ስለነበርኩ ወደ ሽመልስ አብዲሳ ደውዬ አወራን። ከትንሽ ደቂቃዎች በኋላ ሻሸመኔ መንደድ ጀመረች። አሁንም ለሽመልስ ደግሜ ደወልኩኝ። እናም አረ ከተማውን እናድነው ስለው እሺ ብሎ ስልኩን ዘጋው። አሁንም ነገሮች አስፈሪ እየሆኑ በመምጣታቸው ስደውልለት ዝም ብለህ ገብተህ ተኛ ብሎኝ ስልኩን ጆሮዬ ላይ ዘጋው ነበር ያለው። ወደ አቶ ሃንጋሳ ጉዳይ ስንመለስ ንግግሩ በማህበራዊ ድረገጾች ላይ የብዙዎች መነጋገሪያ ርዕሰ ጉዳይ ሆኗል። ገሚሱ የሰውየውን የቀደመ ድርጊት በማስታወስ እሳት ለማርገብ በጠቅላይ ሚኒስትሩ ተልዕኮ የተሰጠው እንደሆነ በመግለጽ በጥርጣሬ ዓይን ሲመለከተው፣ ቀሪው የሐሳቡ ተጋሪ ሆኗል። የዛሬውን አነጋጋሪ ግለሰብ አቶ ሃንጋሳን በተመለከተም ከዓመታት በፊት በካናዳ የዜና አውታር የተዘገበ ዜና እንንገራችሁና ትንታኔ ዘገባችንን እናጠቃልል። እንደ ዜና ዘገባው በፈረንጆቹ 2008 ዓመተ ምህረት ነው። ማለትም ከ14 ዓመት በፊት ከኢትዮጵያ ወደ ካናዳ ሊገባ የነበረ ከ2 ኪሎ ግራም በላይ ጫት በካናዳ ፖሊስ ቁጥጥር ስር ይውላል። ይሄ በዛሬ ምንዛሬ ከ57 ሺህ ብር በላይ ግምታዊ ዋጋ ያለውን ጫት ይዞ የተገኘው ግለሰብ ደግሞ በወቅቱ የ34 ዓመት ጎልማሳ የነበረው ሃንጋሳ አህመድ ኢብራሂም ነው። ሰላም በያላችሁበት።